ሰላም ጤና ይስጥልን የወንፊት ሚዲያ ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት አማርኛን ኮምፒውተር ላይ እንዴት አድርገን በፍጥነት መጻፍ እንችላለን የሚለውን ነው። እስከ ቪዲዮ ፍጻሜ አብራችሁ ቆዩ። እንዲሁም ለዚህ ቻናል አዲስ የሆናችሁ ቻናል subscribe በማድረግ ቤተሰብ እንሁን። በመጀመሪያ font ኡን ነው የማቀይረው፣ ከእንግሊዝኛ ወደ አማርኛ font ኡን እቀይራለሁኝ። ያው እንደምታዩት font ኡን ቀይራለሁ። አሁን ሁላችንም የአማርኛ ሆሄያትን በእንግሊዝኛ ለመጻፍ ሁላችንም እናውቀዋለን። ፊደል የቆጠርን ሁሉ ያው እንደምታውቁት ሃን፣ ሁን፣ ሂን፣ ሃን፣ ህን እና ሆን ማን እንደሚወክሉልን እናውቃለን ማለት ነው። ለመሰረቀ በተቸ ሁሉንም ያው እንደምናውቀው በዚህ መልኩ ነው የሚጻፈው። ሀ ከሆነ H፣ ሁ ከሆነ HU፣ ሂ ከሆነ HI፣ ሃ ከሆነ HA፣ ሄ ከሆነ HI፣ ህ ከሆነ H፣ ሆ ከሆነ HO። ይሄ ሁላችንም እናውቀዋለን። ለም፣ መም፣ ሰም፣ ረም፣ ቀም በተመሳሳይ መልኩ በዚህ መልኩ ነው እንደሚጻፍ። ነገር ግን አማርኛን በአማርኛ ሆሄያት ኮምፒውተር ላይ ለመጻፍ የእንግሊዝኛ ሆሄያት የሚወክሉትን keyboard ላይ የሚወክሉልን እንዴት ነው የሚለው ነው ማሳያችሁ። አማርኛ በአማርኛ ሆሄያት ለመጻፍ በፍጥነት ለመጻፍ እነዚህን ግድ ማወቅ ይኖርብናል ማለት ነው። ለምሳሌ ሀን በእንግሊዝኛ ለመጻፍ HA ነው። በአማርኛ ለመጻፍ ግን H ብቻ ነው። ሁ HU ተመሳሳይ ነው ከዛኛው ጋር፣ ሂም ሃም ተመሳሳይ ነው። ሄ ግን በእንግሊዝኛ ለመጻፍ HIE ሲሆን በአማርኛ ለመጻፍ ግን HY ነው። H ን ጽፌ ከዚያ Y ን keyboard ላይ H ነክቼ Y ን ስነካ ነው ሄ የሚጽፍልኝ። ህም ደግሞ H ነክቼ E ን ስነካ ህ የሚጽፍልኝ። ግን በእንግሊዝኛ ቀጥታ H ከሆነ ህን እንደሚወክል ነው የምናውቀው። እና በአማርኛ ለመጻፍ ለምሳሌ ለን ለመጻፍ፣ ሌን ለመጻፍ LY፣ ሜን ለመጻፍ MY፣ ሰን ለመጻፍ SY፣ ቀን ለመጻፍ KY፣ በተመሳሳይ ምን ለመጻፍ ME፣ ህን ለመጻፍ HE፣ ቀን ለመጻፍ KE፣ በ ለመጻፍ BE፣ በን ብቻ ለመጻፍ B። በዚህ መልኩ እንጽፋለን ማለት ነው። እነዚህን በትክክል ካወቅን በ keyboard ኣችን ላይ በፍጥነት መጻፍ እንችላለን። በተመሳሳይ ከዚህ አጻጻፍ ለየት ያለ አጻጻፍ ያላቸው ሆሄያቶች አሉ። እነሱ እንደሚከተለው አሳያችኋለሁ። የተለየ አጻጻፍ ያላቸው directly keyboard ኣችን ላይ የማናገኛቸው፣ ለምሳሌ ሀሌታዋን ለመጻፍ H ን ብቻ የምነካ ሀሌታዋ ነው። ነገር ግን ሐመሩ ሐን ለመጻፍ ከፈለኩ shift ነካለሁ። Shift ን ከተጫንኩ በኋላ H ን ነው የምነካው። Shift ሲደመር H ማለት ነው። ሸን ለመጻፍ ለምሳሌ S direct ስነካ keyboard ላይ ሰ ነው የሚጽፍልኝ። ሸን ለመጻፍ caps lock ን አበራለሁ። ከዛ S ን እነካለሁ keyboard ላይ ማለት ነው። በዚህ መልኩ እጽፋለሁ። ብዙሃን ውሃ፣ ብዙሃን ውሃን ለመጻፍ caps lock አበራለሁ። ከዚህ H ን ነው። ብዙሃን ውሃ። አ ከሆነ X። ብዙ ጊዜ አሁን አን ለመጻፍ ብዙ ሰው ሲቸገር ያለው አን ለመጻፍ አ የምትወክለው የእንግሊዝኛ keyboard ላይ X ነች። X አይኗ shift ተጭኜ X ን፣ የ shift ተጭኜ Y ን። Shift ን ግን ተጭኜ መያዝ አለብኝ የምፈልገውን word እስከምጽፍ ድረስ ማለት ነው። Caps lock ን ግን caps lock ካበራ በኋላ ጽፌ ሌላ እንዳያበላሽብኝ፣ ለምሳሌ caps lock ን አብርቼ X ን ብነካ ሌላ የሆነ ቻይነኛ ምናምን ሌላ ፊደል spelling ነው የሚጽፍልኝ። ስለዚህ caps lock ሸን ለመጻፍ caps lock አብርቼ ከተጫንኩ በኋላ caps lock ኡን ማጥፋት ይኖርብኛል ማለት ነው። ጨን shift ተጭኜ ከዛ C፣ ጸ caps lock አበራለሁ፣ ከዚያ T ን፣ ጸ ይሄኛው ጸ አይኑ ጸ caps lock አበራው፣ shift ን ተጫንኩ፣ ከዚያ T ስጫን ይሄን አይኑን ጸ ይሰጠኛል ማለት ነው። ጠን shift ተጭኜ T ን፣ ዥ shift ሲደመር Z ዥ፣ ኘ shift እጫናለሁ ከዚያ N፣ ሰ ይሄ እሳቱ ሰ የምንለው ያኛው ንጉስ ሆነ የእሳቱ ሰ shift ሲደመር S፣ shift ን ተጭኜ ይዣለሁ። ከዚያ S ን ስነካው ይጽፍልኛል ማለት ነው። ሀ caps lock አበራሁኝ፣ shift ተጫንኩ፣ ከዚያ H ስጽፍ ሀን ይሰጠኛል። በ shift ሲደመር ያው አማርኛ ሆሄያት እንደምታውቁት ሁለት ሶስት ይደጋገማሉ ማለት ነው። በዚህ መልኩ መጻፍ እችላለሁ ማለት ነው። እነዚህን ካወቅኩኝ keyboard ላይ አማርኛ በፍጥነት መጻፍ እችላለሁ። ዋናው ሚስጥር እነዚህን ማወቅ ነው። ብዙ ጊዜ እነዚህን ማን ማን ይሰጠኛል ስንል ብዙ ጊዜ ስንዳክል ልንውል ይችላል እና እነዚህን በትክክል ካወቅን መጻፍ እንችላለን ማለት ነው። ሌላው ሟ ሏ ሯ ቋ እንዴት አድርገን መጻፍ እንችላለን የሚለው ነው። ሟ፣ ሏ፣ ሯ፣ ቋ፣ ቧ፣ ሀ፣ ቷ፣ ቿ ሊሆን ይችላል። እኔ ለምሳሌ ያክል ነው እነዚህ ጋር ያስቀመጥኩላችሁ። ስለዚህ caps lock አበራለሁኝ። ሟ መጻፍ ከፈለክ M፣ ሏን ከጻፍ L፣ ሯን ከጻፍክ R ን፣ ቋን ከጻፍክ Q ን፣ ቧን ከጻፍክ B፣ ኋን ከጻፍክ H። በዚህ መልኩ እነዚህ ለምሳሌ ያክል ነው ያስቀመጥኳቸው። ለምሳሌ ሟን ለመጻፍ caps lock አበራው፣ M ን ነካውኝ። ከዚያ በፍጥነት W A፣ W ን ተጭኜ እንደገና A ን እጫናለሁ ማለት ነው። በተከታታይ ሏንም M L ከዚያ W፣ caps lock መብራት አለበት ማለት ነው። በዚህ መልኩ አማርኛ ሆሄያትን ኮምፒውተራችን ላይ በፍጥነት መጻፍ እንችላለን። እነዚህን ካወቅን መጻፍ አያስቸግረንም። ነገር ግን እነዚህ ካላወቅን በጣም እንቸገራለን። ማለትም keyboard ላይ እንግሊዝኛ አማርኛ በእንግሊዝኛ መጻፍና አማርኛ በአማርኛ መጻፍ በጣም ይለያያል። ያው እንደምታውቁት ሁላችንም በስማችን ሆነ anything ግን በእንግሊዝኛ ለመጻፍ የሚሞክሩትን ሁላችንም ከአንደኛ ክፍል ጀምረን ስለተማርን እናውቃቸዋለን። ግን ይሄን በአማርኛ ለመጻፍ ግን ብዙዎቻችን እንቸገራለን እና በዚህ መልኩ መጻፍ እንችላለን ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ ስለቆያችሁ በጣም አመሰግናለሁ። ይህን channel subscribe ያላደረጋችሁ subscribe በማድረግ ቤተሰብን ሁሉ like፣ share በማድረግ ቪዲዮ ሌሎች እንዲማሩበት እናድርግ። እስከዚህ ስለቆያችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye bye።